ሩታዬ እንግዲህ ወንድሟን ብትፈራውም እንግዲህ አንፈርድባትም። የሩታዬ ወንድም ምን አይነት ነው፣ ምን ይመስላል ስንል ብዙዎቻችን ጥያቄ ሆኖብን ነበር። እንግዲህ የሩታዬ ወንድም ማለት ነው ይሄን የመሰለ ነው፣ ጆን ሲና ነው የሚመስለው። ሩታዬ ደግሞ ድሮና ዘንድሮ እስኪ እንዴት አያችኋት? እና ያው ነች ግን ያው ውበት ደፍቶባታል አሁን ላይ ማለት ነው። ከአብርሽዬ ጋር ከሆነች በኋላ በጣም ተቀይራለች። ቢሆንም ቆንጆ ነች፣ ድሮም ቅመም ናት ማለት ነው። እና የልጅ አዋቂ እንግዲህ ትናንትና እንደምናውቀው እህትየው ይቅርታ ጠይቃለች። ይቅርታሽን እኛም ተቀብለናል ማለት ነው። ከኛ ይበልጥ ደግሞ ከሩታዬ አድናቂዎች ከሩታዬ አፍቃሪዎች ይበልጥ እህትሽን እና አብርሽን ይቅርታ መጠየቅ አለብሽ። አንቺ ስዝኪ ስታስፈራሪ ስለነበር ይሄ ደግሞ ጥሩ አይደለም። እና ፍቅርዬ ደግሞ ዛሬ በአዲስ ነገር ከች ብላለች ማለት ነው። ፍቅርዬ እኔ ፍልቅልቅ ግን ማለት ነው እኔ እነዚህ ልጆች አላማሩኝም፣ ፏድና ፍቅር ማለት ነው። ቆይ እንዴ በይፋ ነገሩን እኛ ምንወቅ እንዴ እና ጭብጭብላችሁ እንዴ እንዴ normal ጓደኛ ማሞች ነን እያላችሁ እናንተ ባልና ሚስት ባልና ሚስት እያጫወታችሁ ነው። ወዴት ነው ይሄ ነገር እንዴ? ፍቅርዬ እንዴ እንወቀውና እኛም አሸዊና ምናምን እንበል እንጂ እንዴ በጣም አምሮባቸዋል። እንግዲህ ፎቶዎች በጣም የሚገርሙ የሚገርሙ ፎቶዎችን ፖስታ ሳይ እንዴ ይህን አይቼማ በቃ ራሴን አሞኝ ሁሉ ነበር፣ ቪዲዮ ሁሉ አልሰራውም ነበረና ይህን ሳይማ ፍቅርዬ መታ እንዴ ዝም እላለሁ አላስቻለኝምና ከተኛሁበት ብድግ ብዬ ነው እላቸዋለሁ። አቤት ወሬ ትላላችሁ፣ አቤት ማሽቃበጥ ማለት ነው። እና ለማንኛውም የዛሬውን ቪዲዮ እንግዲህ በጉጉት የሚጠብቅ ማን ነው? በአዲስ ነገር ጠብቁን፣ አዲስ ነገር ይዘን እንመጣለን። አዎ ፍቅራችሁን ተገላለጹልን። ያንን ነው የምንፈልገው እኛ ማለት ነው። ምክንያቱም እናንተ ባልና ሚስት እያጫወታችሁ ስለሆነ ከዚህ በላይ ድብብቆሽ አያስፈልግም።